ሰላምን ለማስከበር በሚደረጉ ጥረቶች ህብረተሰቡ ከጸጥታ መዋቅር ጎን ሊሰለፍ እንደሚገባ ተገለጸ። ቁርጠኝነትና ጽናትን የተላበሰ የጸጥታ መዋቅር በመገንባትና አመራር በመስጠት የወረዳችንን ዘላቂ ሰላም እናረጋግጥ በሚል መሪ ሀሳብ በከለላ ወረዳ ከሚገኙ የቀበሌ ጸጥታ መዋቅር ጋር በወቅታዊ የጸጥታ ሁኔታና የህግ ማስከበር ተግባራት ላይ ውይይት ተካሂዷል። ለውይይቱ መነሻ ሰነድ ያቀረቡት የወረዳው ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ መሐመድ ጋሻው ህብረተሰቡ ከአሉባልታ ወሬዎችና ከማንኛውም ግጭት ራሱን በመቆጠብ ሰላምን ለማስከበር በሚደረጉ ጥረቶች ከጸጥታ መዋቅሩ ጎን ሊሰለፍ እንደሚገባ ገልጸዋል። የውይይቱ ዋና ዓላማ ወቅታዊ የሀገራዊ ሁኔታውን ተረድቶ አጋዥ ሊሆን የሚችል ህዝብና ዝግጁ የሆነ መዋቅር መፍጠር ነው ያሉት አቶ መሐመድ ህብረተሰቡ ህግ በማስከበር ተግባር ላይ ተሳታፊ እንዲሆንና ከጸጥታ መዋቅር ጎን ሊሰለፍ እንደሚገባ መልእክታቸውን አስተላልፈዋል። የወረዳው ዋና አስተዳዳሪ አቶ ሰብስሙዬ በበኩላቸው ህብረተሰቡ መነሻቸው በማይታወቅና ታማኝነታቸው ያልተረጋገጠ መረጃዎችን ከማሰራጨትና ውስብስብ ችግር ውስጥ ከመግባት ተቆጥቦ ሰላምን ለማስፈን፣ ህግን ለማስከበርና ልማትን ለማስቀጠል ከጸጥታ መዋቅሩ አጋር ሆኖ ሊሰራ እንደሚገባ ተናግረዋል። ህዝቡ የአጥፊ ደጋፊ ሳይሆን የሰላም ዘብ መሆን ይኖርበታል ያሉት አስተዳዳሪው በህገ ወጥ ተግባር ላይ የተሰማሩ አካላቶችንና ተግባራትን ለመከላከልና እርምጃ ለመውሰድ ሁሉም በየደረጃው ኃላፊነቱን ሊወጣ እንደሚገባ አሳስበዋል። የውይይቱ ተሳታፊዎችም የሚወሰዱ እርምጃዎች አስተማሪ እንዲሆኑና የአሰራር መመሪያዎች ግልጽ እንዲደረጉ ጠቁመው ለሰላም አስፈላጊውን ስራ ለመስራትና ዘብ ለመቆም ዝግጁ መሆናቸውንም ገልጸዋል።
ነገር ግን ስታይ አሁን ቅድም እንዳልከው አሁን ችግሮቹ የሚፈጠሩት አሁን ፌዴራል ላይ ክልል ላይ ነው። ከዛ ይነሳሉ፣ ዞን ላይ፣ ወረዳ ላይ፣ ቀበሌ ላይ ይመጣሉ። ዝም ብለህ ስታያቸው የመገነጣጠል ባህሪም ስታየው ትግራይም ለመውጣት የፈለገው ከየት ነው? ከፌዴራል ላይ ተነስቶ ነው። ያ እንግዲህ የፌዴራል እንትን ነበር። እንደዛ ጦር ሳይነሳ የእሱን አቅም አሟጦ በፖለቲካም ሆነ በምንም መገንባት ያለበት። ከዛ አልፎም ጦርነት ገባ። ያ ማነው ችግር? የክልል ችግር የፌዴራል ችግር ነው ማለት ነው። ያን እኛ እናውቀው። ዞሮ ዞሮ ከዛ ተነስቶ ደግሞ ወደ ክልል ይገባል ማለት ነው። አሁን ስታየው ዝም ብለህ አርሶ አደሩ ዝም ብሎ ወረዳውንም አልፏል፣ ቀበሌውንም አልፏል። አሁን እገሌ ታሰራሉ፣ ታገታሉ። የታገተበት መንስኤ ሳያስታውቅ ለአማራ በጥላ ስለተቆረቆረ አብይ አሰረው ይላል። አሁን ወደ ህዝብ ገባ ብለህ ስታስተምር መነሻውን አያይም። እንደ አማራ ልጅ ነው መታሰሩን ነው ማጥፋቱን ግን ምንም እንትን የሚለው ነገር የለም። እዚህም ላይ የሚያጠፉ ሰዎች ጥፋታቸው መዘርዘር አለበት፣ በጥፋታቸው መታሰር አለበት። የአማራ ክልል ስለሆነ መታሰር የለበትም አይባልም። ዮሐንስ ቦይ እንደዚህ ሆነ ተስልጣን አበረሩት። ለምንድን ስለ ለአማራ ስለታገለ ይልሃል። እንግዲህ አየህ ህዝቡ ቆርቶ ወረዳ አመራር ወረዳውን ተውና ቀበሌ አመራር ይፈታል። የዚህ ሰዓት የታሰረበት ምንድን ነው? የተያዘበት ምንድን ነው ተብሎ ደግሞ ተላይ የሆነ ህዝቡ ማረጋጊያና አመራሩ መረጋጊያ ይመጣል። አሀ አማራን ለመቀነስ ይባልላል። ስለዚህ የዚህ ጊዜ ይጓሻል ማለት ነው። እና እዚህ ላይ ከላይ ጀምሮ የሚሰሩ ስራዎች በትክክል ሊሆኑ ይችላሉ። ግን ለህዝብ ማስረዳት ለየወረዳ ለየዞኑ አስረድቶ እናንተ ደግሞ መልስ መስጠት አለባችሁ። ይሄ አሁን ይሄ ዝም ብሎ የሚሰራ ስራ የሚያወዛውዝ ሆኖብናልና ከላይ ከክልል ከፌዴራል ጀምሮ የሚሰሩ ስራዎች እያበረዱ ነው የመጡት ከዛ ነው የሚለው ነገር አለ። ምሳሌ አሁን እንደ ክልል ብዙም ችግር የለም ተባለ ቅድም ሰነዱ ላይ ትክክል። ዋግኽምራ ዞን አሁን ያርሳል ስታዩት አያርስም እኮ አንድ ዞን የእኛም እንትኑ ጓደኞች እዛ ስላሉ አያርስም። አሁንም ውስጡ ናቸው ትግሬዎቹ አደራጅተውም አብቅተዋል። እንኳን ያለፈውን ተውና አሁንም ደግሞ እንዳያርስ አደራጅተው ወደዚህ እንትን እያሉ ስለሆነ ዋግኽምራ ዞን አካባቢ እንደ ዝንጀሮ ወረድ አድርጎ እዛ የተዋቸው መንግስት አሁን ለምንድን ነው እድንበሩ ላይ አድርሶ እንኳን መከላከል ነበረበት። እነሱ ተዛሬ የሉም። ህወሓት ላቸው ላይ ቁጭ ያለ አካባቢ አሁን አለ ተብሎ ይቆጠራል፣ ያርሳል ተብሎ ይቆጠራል። ስታዩት እንደናንተ ተንግዲህ በኋላ ምን ተስፋ አለ? አሁን እንደው መንግስት አለ ብለው ሲያስባሉ እዛ አካባቢ ያሉ ከጀመረ ጀምሮ 11 ወር ያለቀቀ የህወሓት ፍልፍል ያለቀቀበት አካባቢ አሁን እንደው ብልጽግና አለ ድርጅቱ አለ ምናምን የሚል ነገር አሁን አይፈጠርም። ስታዩ አንዳንዴ በዛ ስታየው ኦሮሞ ቢሆን አያስቀምጥም ነበረ። አማራ ቢሆን እዛ ወደዛ እንደ ዝንጀሮ አብሯቸው ተኩስ አቁም አደረገ መንግስት። ነምን ተአማራ ሙልቅ አድርጎ ድንበሩ ላይ ተኩስ አቁም ቢል። ስለዚህ ይሄ ዝም ብለህ ስታየው አንዳንዴም ደግሞ ህዝቡ ዝም ብሎ